የአማራ ክልልን ለኑሮም ይሁን ለኢንቨስትመንት የተመቸ እንዲሆን አቅደን እንሰራለን ሲሉ የአማራ ክልል ርዕሰ መስተዳድር ዶክተር ይልቃል ከፋለ ተናገሩ። የክልሉ መንግስት ከዲያስፖራው ጋር ለመመካከር ባዘጋጀው ሲምፖዚየም የመክፈቻ ንግግር ያደረጉት ርዕሰ መስተዳድሩ የትግራይ ወራሪና ሌሎች የኢትዮጵያ ጠላቶች ስጋትነታቸው እስካላከተመ ድረስ የሕዝቦች ደህንነት ለማስጠበቅ እንሰራለን ብለዋል። የአማራም ይሁን የኢትዮጵያ ሕልውና እንዲረጋገጥ የሚያስችል አደረጃጀትም እንፈጥራለን ብለዋል ርዕሰ መስተዳድሩ።
ይህ ሁላ የጸጥታ ስጋት ባለበት በተለይ ወያኔ ብቻ ሳይሆን የቅማንት ጽንፈኛ፣ ሸኔ፣ የጉሙዝ ነፃ አውጪ ድርጅት፣ በውጭ ሱዳንና ሱዳንን የሚደግፉ ታሪካዊ ጠላቶቻችን በተለይ አማራ ላይ አሰብስበው እየሰሩ ባሉበት ሁኔታ አንድነታችን የሚያውክ በጋራ ሆነን ለመታገል ያለ ነፍጥ የሚከፋፍልና የሚያስወርድ አንዳችም ምክንያት የክልሉ መንግስት የማይፈጥር መሆኑን ማረጋገጥ እፈልጋለሁ። ልዩ ኃይላችን አጠናክረን የተደራጀ የበቃ የተሳለ ሰይፍ ሆኖ ጠላትን እንዲመታ አድርገን እናደራጃለን። ሚሊሻውን በአግባቡ የአካባቢውን ሰላምና ደህንነትን በመጠበቅ ህዝቦች በሰላም ወጥተው የሚገቡበት ክልላችን ህዝብ የሚናፍቀውና የሚወደው መጥቶ የሚጎበኘውና የሚኖርበት እንዲሆን ለማድረግ አስበን እንሰራለን።
ጠላት በተለያዩ ጊዜያት ከፋፋይ አጀንዳ እየፈጠረ የክልሉን አንድነት ለመሸርሸር መጣሩን ያነሱት ርዕሰ መስተዳድሩ የአማራ ሕዝብ ማህበራዊ እሴት የሆነው ፋኖ በተሻለ አደረጃጀት ዘመን እንዲሻገር እናደርጋለን ሲሉ ለዲያስፖራ አባላት ገልጸዋል።
ፋኖ የነጻነትና የክብር የተጋድሎ የአርበኝነት ምልክት ነው። ይህ የነጻነት እና የክብር ምልክታችን ታሪክ እንዲሆን ሳይሆን አማራም ሆነ ኢትዮጵያ አንድነቷና ሕልውናዋ ፈተና በገባበት ወቅት ልክ እንደ ድሮ አባቶቻችን የራሳቸውን መሳሪያ የራሳቸውን ትጥቅና ስንቅ ይዘው መስዋዕት ለመሆን የተዘጋጁ ውድና ብርቅ ታሪክ ሳይሆን አሁን በገጠመን ፈተና የታዩ በመሆናቸው እነዚህን ኃይሎች በአግባቡ አደራጅተን ስርዓት አስይዘን የቀጣይ የአማራ ሕልውና ፈተና ውስጥ እንዳይወድቅ መመኪያ ኩራቱ ነው። ለአሁን ጊዜ ብቻ ሳይሆን አሰራሩ ለትውልድ እንዲተላለፍ እናደርጋለን።
ዶክተር ይልቃል ከፋለ የትግራይ ወራሪን ለመመከት ሁሉም የክልሉ ሕዝብ ተሳታፊ እንደነበር የገለጹ ሲሆን ዲያስፖራው ከለውጥ ጊዜ ጀምሮ በጦርነቱ ወቅትም የዲፕሎማሲ ዘርፉን በማገዝና በገንዘብም ድጋፍ በማድረግ ላበረከተው አስተዋጽኦ ምስጋና አቅርበዋል።
የህልውና አደጋ በገጠመን ወቅት እና የዲፕሎማሲ ስራችን በሌሎች ብልጫ በተወሰደበት ወቅት ራሳችሁን አደራጅታችሁ ጊዜያችሁንና ገንዘባችሁን መስዋዕት አድርጋችሁ ኢትዮጵያ በዲፕሎማሲው የነበራትን ተበላጭነት እንደገና ለመመለስ የዓለምን ሕዝብ መረጃ በመስጠት no more በሚል በቃ እንግዲህ በሚል በመፍጠር ወደ አፍሪካዊነት ማማ ኢትዮጵያን ለማሳደግ የሰራችሁት ስራ በታሪክ የሚወሳ በመሆኑ በዚህ መድረክም ማመስገን እፈልጋለሁ።